የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሚር ጌቱ ነኝ። የቢዝነስ ዘገባችን አጋር ኦሮሚያ ባንክ ነው። ከልብ እናመሰግናለን። ወደ ቀዳሚው ዜናችን እናልፋለን። ለአህጉራዊ ነጻ የንግድ ቀጠና ስምምነቱ በቴክኖሎጂ የታገዘ ቀልጣፋና ዘመናዊ የጉምሩክ አሰራር ለመዘርጋት ዝግጅት እየተደረገ መሆኑን የጉምሩክ ኮሚሽን አስታወቀ። በጉምሩክ ኮሚሽን የታሪፍና ስሪት ሀገር ዳይሬክተር ካሳይ አየለ ከአህጉራዊ ነጻ የንግድ ቀጠና ጋር በተገናኘ የጉምሩክ እንቅስቃሴን ለማሳለጥ ዘመናዊ አሰራር እየዘረጋ መሆኑን ገልጸዋል። የድንበር አስተዳደርና የካርጎ ፍተሻን ኤሌክትሮኒክ ማድረግና በድሮን የታገዘ የክትትል ስርዓት መዘርጋት ከሚጠቀሱት ዘመናዊ አሰራሮች መካከል ናቸው ብለዋል። በነጻ የንግድ ቀጠናው የዚህ አሰራር ተግባራዊ መሆን ደግሞ በእቃዎች መተላለፍና ግብይት ወቅት በቀላሉ ቁጥጥርና ክትትል ማድረግ የሚያስችል መሆኑን አስረድተዋል።
አንድ እቃ በአገራችን ውስጥ አቋርጦ ሊያልፍ ይችላል። አሁን ከ AfCFTA ጋር በተያያዘ ወዳልተፈለገ አቅጣጫ ሄዶ የተባለለት ቦታ ሳይደርስ እንዳይቀር ከዳር እስከ ዳር ከመግቢያ እስከ መውጫ ድረስ electronically centrally ሆነን መከታተል ማለት ነው። አጓጓዡ truck ላይ ወይም መሳሪያ ላይ የሚገጠም ይሆናል። ያንን electronically ከቴሌኮሙኒኬሽን ጋር በሚደረግ system መሰረት እንቆጣጠረዋለን ማለት ነው። ይሄ አንዱ ነው። ይሄ መኖሩ በእኛ ጋር የሚያልፉ እቃዎች ወይም በ AfCFTA trading scheme ውስጥ ወይም system ውስጥ የሚያልፉ እቃዎች confidence ይኖራቸዋል።
እንደ ኢዜአ ዘገባ በነጻ የንግድ ቀጠናው የሚነግዱ አባል ሀገራት የሚያቀርቡት ምርት በራሳቸው የተመረተ መሆን ስላለበት በነጻ የንግድ ቀጠና የስሪት ሀገር ሕግ መሰረት የተመረተ መሆኑን ማረጋገጫ ለመስጠት የሚያስችል ዝግጅት እየተደረገ እንደሚገኝም ዳይሬክተሩ ተናግረዋል።
የአፍሪካ ነጻ ቀጠና ንግድ ውስጥ ለመሳተፍ የሚፈልጉ የእኛ ሀገር የንግድ ማህበረሰቦች ወይም ነጋዴዎች ምንጊዜም ስራውን ለመጀመር ቢፈልጉ ጉምሩክ ለማስተናገድ ዝግጁ ነው። ልምዱም ስላለን ማለት ነው። ከዚህ በፊት bilateral የሆኑ agreement ኦች መሰረት የታሪፍ ቅናሽ መስተንግዶ እንሰጣለን። ለምሳሌ ኢትዮ ሱዳን አለ። ደግሞ unilateral የሁለትዮሽና አገሮች ደግሞ በራሳቸው ተነሳሽነት ለኢትዮጵያ የሰጡት የቀረጥ ቅናሽ ለኤክስፖርት የሰጡት አሉ። ለምሳሌ ቻይና የሰጠችው አለ። Generalized system of preference የሚባል የአውሮፓ ሀገሮች የሰጡን preference አለ። እሱን issue እያደረግን እያስተናገድን ስለሆነ ለጉምሩክ ስራው ከባድ አይሆንም ማለት ነው። ዋናው ነገር የንግዱ ማህበረሰብ ምን መላክ እንደሚፈልግ፣ ምን አይነት ህጎች እንዳሉ አውቆ ወደ ጉምሩክ እስከቀረበ ድረስ ያንን ለመፈጸም ምንጊዜም ዝግጁ ነን ማለት ነው።
የአማራ ክልል የሰላምና ጸጥታ ሁኔታ ተስፋ በሚሰጥ የሰላም ሂደት ላይ እንገኛለን።
የጸጥታ ችግሮች ምክንያት መንስኤ የነበሩ ጉዳዮችን ለይታችሁ ለሱ መፍትሄ እየሰጣችሁ ነው ወይ?
አሰራር ተዘርግቶ እየተሰራ ይገኛል።
ዘላቂ ሰላምን ሊያረጋግጥ በሚችልና ሰላማዊ ውይይትን ሊያመጣ የሚችል የተሰራ ስራ አለ ወይ?
በዚህ ጊዜና በዚህ መንገድ ይፈታልን ብሎ አጀንዳ set አድርጎ ባለቤቱ እኔ ነኝ ብሎ የቀረበ ሰው መኖር አለበት።
እንወያይ፣ እንነጋገር የሚል ነገር በተደጋጋሚ መልእክት እያስተላለፋችሁ ነው። So ይሄ መልእክት ለማን ነው እየተላለፈ ያለው?
ይሄ መልእክት እየተላለፈ ያለው ትጥቅ አንግበው ለወጡ ማናቸውም አካላት የኔም የቡድኔም አጀንዳ ነው ብለው የሚያመጡት አጀንዳ ካለ እሱን ይዘን ለመነጋገር ዝግጁ መሆናችን የመግለጽ ዓላማ ነው።
ለሚነሱ ችግሮች መፍትሄ ይሰጠኛል የሚል እምነት ማሳደር ተችሏል ወይ?
ችግሮች ካሉ እንፍታ፣ እንነጋገር እያልን ነው።
ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የቢዝነስ ዘገባዎቻችንን እየተከታተላችሁ ነው። ዜናዎቻችን ይቀጥላሉ። የኢትዮጵያ አየር መንገድ ከመጪው ሰኔ 1 2016 ዓ.ም ጀምሮ ወደ ትግራይ ክልል አክሱም ከተማ ዳግም በረራ እንደሚጀምር አስታወቀ። በሳምንት 7 ጊዜ የሚደረገው በረራው ዓለም አቀፍ ቱሪስቶችና የሀገር ውስጥ ጎብኚዎች ወደ ስፍራው የሚያደርጉትን ጉዞ ለማሳለጥ ያስችላል ተብሏል። ቅድስት ማሞ ተጨማሪ አላት።
የኢትዮጵያ አየር መንገድ መዳረሻዎቹን ከማስፋት ጎን ዳግም በረራ ለመጀመር የሚያስችሉትን ቅድመ ዝግጅት ሲያደርግ ቆይቷል ይላሉ የአየር መንገዱ የንግድ ዘርፍ ዋና ኃላፊ ለማ ያዴቻ። ይህንንም ተከትሎ ከመጪው ሰኔ 1 2016 ዓ.ም ጀምሮ ታሪካዊ የቱሪዝም መዳረሻ ወደሆነችው አክሱም ከተማ ዳግም በረራ እንደሚጀምር ነው ኃላፊው የገለጹት። በረራው መጀመሩ ዓለም አቀፍ ቱሪስቶችና የሀገር ውስጥ ጎብኚዎች ወደ ስፍራው የሚያደርጉትን ጉዞ ለማሳለጥ ያስችላል ብለዋል። በረራው በሳምንት 7 ጊዜ ወደ ስፍራው የሚደረግ መሆኑንም ጠቁመዋል።
አየር መንገዱ የደንበኞችን ፍላጎት መሰረት በማድረግ በረራውን በቀን ወደ 3 እንደሚያሳድግም ገልጸዋል።
የኢትዮጵያ አየር መንገድ ወደ አክሱም በሳምንት 7 flight ይጀምራል። የአክሱም Northern Historic Route ብለን የምንጠራው ወይም ደግሞ የሰሜን ታሪካዊ መስመር ብለን በምንጠራው ትልቅ የቱሪስት attraction የነበረውና ትልቅ የቱሪስት ፍሰት የነበረው ጣቢያ ነው። አሁን ፕሮግራም ያደረግነው በቀን አንድ flight እንዲሁ ለመጀመሪያ ያህልና ሁኔታውን ለመመልከት ያህል ነው እንጂ በቅርቡ ወደ 3 በቀን ወደ 3 በረራ የምናሳድገው ይሆናል እና ከቱሪስት ፍሰት አኳያ ትልቅ አስተዋጽኦ ያደርጋል ብለን እናስባለን።
የበረራው መጀመር የቱሪዝም ዘርፉን ከማነቃቃት ባሻገር የትራንስፖርት እንቅስቃሴውን ለማሳለጥና ማህበራዊ መስተጋብርን ለማጠናከር ያስችላል ብለዋል።
አክሱምን በሰኔ 1 እንጀምራለን በኢትዮጵያ አቆጣጠር ወይ ደግሞ በፈረንጆች አቆጣጠር June 8። ያንን በምንጀምርበት ጊዜ ቱሪስቶች በቀላሉ ወደ አክሱም እንዲጓዙ ያደርጋል። ስለዚህ ከዓለም አቀፍ የሚመጡት እንዲሁም የሀገር ውስጥ ጎብኚዎች በቀላሉ ወደ አክሱም ኤርፖርት ይሄዳሉ ብለን እናስባለን።
አየር መንገዱ 22 የሀገር ውስጥ መዳረሻዎች ያሉት ሲሆን በቀጣይም የሀገር ውስጥ መዳረሻዎችን ይበልጥ ለማስፋፋት እየሰራ ነው። ዘገባው የኢዜአ ነው።
ክቡራን ተመልካቾቻችን፣ ለዕለቱ ወደ ያዝነው የውጭ ምንዛሬና ዓለም አቀፍ ገበያ መረጃችን ስናልፍ ዛሬ በሁሉም የንግድ ባንኮች አንዱ የአሜሪካን ዶላር በ56 ብር ከ99 ሳንቲም እየተገዛ በ58 ብር ከ13 ሳንቲም እየተሸጠ ነው። የሀገር ውስጥና ዓለም አቀፍ የተመራረጡ የስፖርት መረጃዎች ወደ እናንተ ይደርሳሉ። በያላችሁበት ጥሩ ጊዜ ይሁንላችሁ።